ሰላም ውድ አዲስ ፋክት ቤተሰቦች፣ የሰዓቱን የአሁን መረጃ ዜናዎች ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። የፌዴሬሽን ምክር ቤት ውሳኔን ተከትሎ የሚመጣ እርምጃና ጉዳት ተጠያቂው ምክር ቤቱና ጠቅላይ ሚኒስትሩ መሆናቸውን ጠላትም ወዳጅም ለማሳወቅ እንወዳለን ሲል ጠንከር ያለ መግለጫ የወጣው የትግራይ ክልል ካቢኔ የተለያዩ ውሳኔዎችን አሳልፏል። በዝርዝር የምንመለስበት ይሆናል። ከሰሞኑ ጀዋር ይፈታ የሚሉ ድምጾች ከተለመደ ውጪ በሆነ መንገድ በዝተዋል። ከዚህ ቀደም ጀዋር ይታሰር ሲል የነበረና ለጠቅላይ ሚኒስትር አብይ አህመድ አስተዳደር ድጋፉን በተለያየ መንገድ ከመግለጹ የተነሳ የጠቅላይ ሚኒስትሩ ሰው እንደሆነ የሚነገርለት ሰውም ጀዋር እንዲፈታ መጠየቁን ተከትሎ አስገራሚ ምላሽ አስተናግዷል። እንመለስበታለን። ከአዲስ አበባ ህገወጥ የመሬት ወረራ ጋር በተያያዘ ዛሬ ከየካ ክፍለ ከተማ የተሰማ ነገር አለ። ምንድነው የሚለውን እነግራችኋለን። ከተለያዩ ክልሎች ተፈናቅለው በአማራ ክልል ዋግምራ ብሔረሰብ አስተዳደር የሚገኙ ተፈናቃዮች መንግስት ዘላቂ መፍትሄ አልፈለገልንም ብለዋል። የክልሉ መንግስት በበኩሉ ምላሽ ሰጥቷል። ህወሓት ሀገሪቷን በበላይነት ሲመራ በነበረበት ወቅት በሀገሪቷ የምጣኔ ሀብት እድገት ነበር። ጠቅላይ ሚኒስትር አብይ አህመድ ሲመጡ ግን አጠቃላይ የሀገሪቷ ኢኮኖሚ መቀዛቀዙን አንድ የኢኮኖሚክስ ባለሙያ በመንግስት ሚዲያ ላይ ቀርበው የተናገሩ ሲሆን ምክንያት ያሏቸውን ጉዳዮችም ዘርዝረዋል። ምን እንዳሉ የምንነግራችሁ ይሆናል። ውድ ታዳሚያን፣ ከላይ የሰማችኋቸውን እንዲሁም ሌሎች አጫጭር ዜናዎችን በዝርዝር እንመለከታለን። አብራችሁን ቆዩም። አቶ ልደቱ ለዋስትና ጥያቄያቸው ውሳኔ ለማግኘት ለነገ ከሰዓት ተቀጠሩ። ዛሬ ቢሾፍቱ ከተማ ወረዳ ፍርድ ቤት ቀርበው በአዲስ መዝገብ የዋስትና ጉዳያቸው የታየው አቶ ልደቱ አያሌው ለነገ ከሰዓት ተለዋጭ ቀጠሮ ተሰጥቷቸዋል። በአቶ ልደቱ እጅ የተገኙት የሽግግር መንግስት መመስረቻ የሚል ሰነድና ለውጡ ከድጡ ወደ ማጡ የሚል ርዕስ የተሰጠው ረቂቅ ጽሑፍ ህገ መንግስቱን ለመናድ በማለም የተዘጋጁ በመሆናቸው ክስ ለመመስረት እነዚህን ጽሑፎች እየመረመረ መሆኑን አቃቤ ሕግ ለችሎቱ አስረድቷል። በእስካሁኑ ምርመራ ክስ መመስረት ያልቻለው አቃቤ ሕግ በኦሮሚያ ክልል ተከስቶ የነበረውን ሁከትና የደረሰውን ጥፋት ከአቶ ልደቱ ረቂቅ ጽሑፍ ጋር የተያያዘ ነው የሚል አዲስ መከራከሪያ ይዞ መቅረቡን የኢዴፓ ፕሬዝዳንት አቶ አዳነ ታደሰ ለአል ዐይን ተናግረዋል። ይህንን የአቃቤ ሕግ አዲስ መከራከሪያ ተከትሎ ችሎቱ ውሳኔ ለመስጠት የምርመራ ፋይሉን ለዛሬ ከሰዓት እንዲያቀርቡ ቢያዝም ፋይሉ ወደ ፌዴራል ተልኳል በሚል ምክንያት አቃቤ ሕግ ማቅረብ አለመቻሉን ነው የተናገሩትም። በዚህም ምክንያት ዛሬ ከሰዓት ጉዳዩን እልባት ማግኘት አልቻለም። በመሆኑም አቃቤ ሕግ ፋይሉን ነገ ጠዋት እንዲያቀርብ ችሎቱ የወሰነ ሲሆን ይህን ተከትሎም ነገ ከሰዓት የመጨረሻ ውሳኔ ለማሳለፍ ቀጠሮ ሰጥቷል። ችሎቱ ፋይሉ ባይቀርብም ውሳኔ እንደሚሰጥ መግለጹን ከአቶ ልደቱ እንዳጣሩ አቶ አዳነ ታደሰ ተናግረዋል። ከተለያዩ ክልሎች ተፈናቅለው በአማራ ክልል ዋግምራ ብሔረሰብ አስተዳደር የሚገኙ ተፈናቃዮች መንግስት ዘላቂ መፍትሄ አልፈለገልንም አሉ። በ2011 ከቤንሻንጉል ጉሙዝ ክልል እንደተፈናቀሉና ጋዝጊብላ ወረዳ ከነ ቤተሰቦቻቸው ከዘመድ ጋር ተጠግተው እንደሚኖሩ የተናገሩ አንድ ተፈናቃይ እርዳታ በወጉ እንደማይደረግላቸውና መንግስትም በዘላቂነት ሊያቋቁማቸው እንዳልቻለ ተናግረዋል። የዋግምራ ብሔረሰብ አስተዳደር አደጋ መከላከልና ምግብ ዋስትና ፕሮግራም ተጠሪ ጽሕፈት ቤት ኃላፊ አቶ መልካሙ ደስታውን በበኩላቸው ከ1900 በላይ ተፈናቃዮች በአግባቡ ሲረዱ መቆየታቸውን ጠቅሰው ካሁን በኋላ ግን የመጡበት አካባቢ ሰላም በመሆኑ ወደዚያው መመለስ እንዳለባቸው ተናግረዋል። ከኦሮሚያ፣ ከቤንሻንጉል ጉሙዝና ከደቡብ ክልል የተለያዩ አካባቢዎች እንደተፈናቀሉ የሚናገሩት ቅሬታ አቅራቢዎቹ ሀብት ንብረታቸው፣ ወንድሞቻቸው ጉዳት ደርሶባቸው ወደዚያ መመለሱ አስቸጋሪና ዋስትና የሌለው በመሆኑ መንግስት ባለንበት ያቋቁመን የሚሉትም። የዕለት እርዳታን በተመለከተ የአማራ ክልል አደጋ መከላከል ምግብ ዋስትናና ማስተባበሪያ ልዩ ድጋፍ የሚሹ አካባቢዎች ኮሚሽን የቅድመ ማስጠንቀቂያና ምላሽ ሰጪ ዳይሬክተር አቶ ጀንበሩ ደሴ ተጠይቀው በሰጡት ምላሽ ለተፈናቃዮቹ በየወሩ አስፈላጊው የምግብ እርዳታ ይደረጋል ብለዋል። ዘገባው የዶቼ ቬለ ነው። የትግራይ ክልል ካቢኔ የተለያዩ ውሳኔዎችን አሳልፏል። ዛሬ ባወጣው መግለጫ ስድስተኛው ክልላዊ ምርጫ 2012 ዓ.ም በኢፌዴሪና የትግራይ ብሔራዊ ክልላዊ መንግስት ህገ መንግስት መሰረት የሚካሄድ በመሆኑ በማንኛውም ጣልቃ ገብነትና ጫና ለሰኮንድ የሚያክል አያስቆሙንም የሚለው መግለጫው የፌዴሬሽን ምክር ቤት የትግራይ ምርጫን ለማስቆምና ማንኛውንም መሰናክል የሚፈጥር ውሳኔ ካስተላለፈ የጦርነት አዋጅ መሆኑ ታውቆ ከእንደዚህ አይነቱ ታሪካዊ ጥፋት ራሱን እንዲቆጥብ በጥብቅ እናሳስባለን ብሏል። የፌዴሬሽን ምክር ቤት ውሳኔን ተከትሎ የሚመጣ እርምጃና ጉዳት ተጠያቂው ምክር ቤቱና ጠቅላይ ሚኒስትሩ መሆናቸውን ጠላትም ወዳጅም ለማሳወቅ እንወዳለን ነው ያለው መግለጫው። ሲቀጥልም የተከበርከው የትግራይ ህዝብ ራስን በራስ የማስተዳደር መገለጫ የሆነውን ምርጫህን ለማደናቀፍ በፌዴራል መንግስት አሊያም በሌላ አካል ማንኛውም ጣልቃ ገብነት በብቃት ተታግለ የማይቀረውን ድል ለመጎናጸፍ ተዘጋጅ ሲልም ለትግራይ ህዝብ ጥሪ አቅርቧል። አክሎም የተከበራችሁ የኢትዮጵያ ብሔር ብሔረሰቦችና ህዝቦች እንዲሁም ህብረ ብሔራዊ የፌዴራሊስት ኃይሎች የትግራይ ህዝብ እያደረገ ያለው ምርጫ ህገ መንግስታዊ ራስን በራስ የማስተዳደር መብት ተጠቅሞ ህጋዊ መንግስት ለመመስረት ዓላማ ያደረገ በመሆኑ ለትግራይ ምርጫ ሂደት ሁሉን አቀፍ ድጋፋችሁ እንድታደርጉና ምርጫውን ለማደናቀፍ በፌዴራል መንግስትም ሆነ ሌሎች ኃይሎች የሚደረጉ እንቅስቃሴዎች በጽናት እንድትቃወሙና ከትግራይ ህዝብ ጎን እንድትቆሙ ጥሪያችንን እናስተላልፋለን የሚለው የትግራይ ካቢኔ መግለጫም ህገ መንግስቱን ለመጠበቅና የዲሞክራሲ ስርዓት ለማስረጽ የተቋቋማችሁ የአገሪቷ ተቋማት በክልላችን ላይ እየተካሄደ ያለው ምርጫ ስኬታማ ለማድረግ ከእናንተ የሚጠበቅ ድጋፋችሁን ለማድረግ እንዲሁም ምርጫችንን ለማደናቀፍ የሚደረገውን ጣልቃ ገብነት በመቃወም ህገ መንግስታዊ ኃላፊነታችሁ እንድትወጡ ጥሪ እናደርጋለን ብሏል። ዓለም አቀፍ ማህበረሰብ የትግራይ ምርጫ ስኬታማ ለማድረግ ድጋፋችሁ እንድታደርጉ እንዲሁም ምርጫውን ለማደናቀፍ የሚደረግ ጣልቃ ገብነት እንድታወግዙና ጫና እንድታደርጉ ኃላፊነታችሁ እንድትወጡ ጥሪያችንን እናስተላልፋለን ያለው። አሁንም በሀገራችን ላይ ተፈጥሮ ያለው ከባድ አደጋ የሚመለከተው ሁሉም አካል ህግና ስርዓት መሰረት በማድረግ የሚመለከተውን ሁሉ ባሳተፈ ውይይት የሚፈታ እንጂ በኃይልና በጫና ለመፍታት መሞከር አገሪቱ ወደ ለየላት አደጋ የሚከት በመሆኑ የትግራይ ህዝብ ህገ መንግስታዊ ስልጣኑና መብቱን ተጠቅሞ ለሚያካሄደው ምርጫ ለማደናቀፍም ሆነ ለማተራመስ የሚያስብ አካል ሆነ ከዚህ ቡድን በማበር በጸረ ህልውናችንና የህዝባችን ደህንነት የሚዘምት ኃይል ከዚህ አረመኔያዊ ተግባሩ እንዲቆጠብ በማሳሰብ የትግራይ ብሔራዊ ክልላዊ መንግስት የትግራይ ህዝብ ራሱን በራሱ የማስተዳደር መብት ለማረጋገጥ ያለውን ማንኛውንም ዝግጁነት በዚህ አጋጣሚ በድጋሚ ማሳወቅ ይወዳል ሲል በመግለጫው አሳውቋል። የቀድሞ የሰማያዊ ፓርቲ አባልና በማዕከላዊ ታስረው ከነበሩ ታጋዮች መካከል የነበረው ዮናታን ተስፋዬ ጠቅላይ አቃቤ ሕግ የነጀዋርን ጉዳይ ተጨባጭ ክስ ማቅረብ ካልቻለ በጊዜ ቢለቃቸው ጥሩ ነው ብሏል። ከፋም ለማም አቡቹ ከወሳኝ የፖለቲካ ኃይሎች ጋር በዝግ መነጋገር ያስፈልገዋል። የዚህ ሀገር ፖለቲካ ሚዛን ሳይጠብቅ በቀናው መንገድ ብዙ ወደፊት መራመድ አይችልም ሲልም በማህበራዊ ትስስር ገጹ ላይ አስፍሯል። ይህን ተከትሎም የአብን አመራሩ ጋሻው መርሻ የዮናታን ሀሳብ በመተቸት አስተያየቱን አጋርቷል። የጀዋር ይፈታ መዝሙርን የክሯን ጫፍ ብትከተሏት ለማሟያ የታሰሩ የአማራ ፖለቲከኞችና ጋዜጠኞችን አስሮ ለማቆየት የሚያስችል በቂ ማስረጃ ስላልተገኘ ጀዋርን መናጆ አድርጎ ማስወጣት ነው ሲል ጋሻው በማህበራዊ ትስስር ገጹ ላይ የዮናታን ተስፋዬን ሀሳብ በመተቸት አስፍሯል። ዮናታን በቀድሞ የሰማያዊ ፓርቲ ውስጥ አብሮት እንደታገለና አቶ ጀዋር በተደጋጋሚ እንዲታሰር መንግስትን የወተወተ መሆኑን አስታውሶ የአሁኑ ነጠላ ዜማ ለበዓሉ ዜማ ማድመቂያቱን ወይስ የህዝቡን ሙቀት መለኪያ ወደፊት እናያታለን ብሏል። ጋሻው ጀዋር መሐመድ ለወንጀለኝነቱ መረጃ ካልተገኘበት ይፈታ የሚለውን ሀሳብ የተቃወመው ከዚህ ቀደም በአቶ ጀዋር መሐመድ ምክንያት የተከሰቱ አሳዛኝ ድርጊቶችን በማስታወስ ነው። ጀዋር ክርስቲያኖችን በሜንጫ አንገታቸውን በጥሰን ጸጥ እናሰኛለን እያለ ሜንጫ ማወዛወዝ የጀመረው ከ10 ዓመት በፊት ነው የሚለው የአብን አመራሩ ያ ቅስቀሳ ፍሬ አፍርቶ ሻሸመኔ ላይ እንደ ጎመራ አይተናል ብሏል። የጀዋር የትግል ፍሬ አስክሬን ላይ ተቀምጦ ጫት የሚቅም ወጣትን አሳይቶናል ሲልም አስፍሯል። በኦፌኮ አባል ተፈጽመዋል የተባሉ ወንጀሎችን በመዘርዘርም የአቶ ጀዋር መሐመድ ተግባር ወንጀል ካልተባለ የቱ ወንጀል ሊሆን እንደሚችል አይገባኝም ሲልም አክሏል። የስልክ ገመድ በስህተት የቆረጠ ሁሉ የ10 ዓመታት እስር እየተከናነበ ይህን ያክል የአገር ሉዓላዊነትን የተፈታተነ ሰው ወንጀለኛ ላይሆን ነው ማለት ነው የሚል ጥያቄ በማንሳትም ጭምርም አንድን ሰው ወንጀለኛ ለማለት ስንት ሰው እስከሚገድልና እስከሚያስገድል መጠበቅ አለበት ሲልም የሚጠይቀው ጋሻውም የጀዋር ይፈታ መዝሙር በዮናታን ብቻ የተጀመረች አይደለችም። ትናንት ደረጀ ገረፋ ጀዋር ካልታሰረ በኮሮና እናልቃለን እንጂ እጃችንን አንታጠብም ብለው ነበር ብሎ ለመሳለቅ ሞክሯል። በኮሮና የሚሳለቀው ደረጀ ገረፋ ለስሙ የሕክምና ዶክተር ነው በማለት አስተያየቱን ሰጥቷል። ኢትዮጵያ ውስጥ ወንጀል ሰርቶ መንጋን በማንቀሳቀስ ተጠያቂነት ማስቀረት እየተለመደ መምጣቱን ይህ ልምድ በብዙ መንገድ ስር እየሰደደ ሀገራችንን የጎበዞች መፈንጫ ጫካ ሊያደርጋት ዳርዳር እያለ መሆኑን ጥፍር ነቃዩን ጌታቸው አሰፋን እንዳትነኩ ብሎ አደባባይ የወጣ ጉድ ያለበት ሀገር ላይ እንገኛለን ብሏል። እንደ ጀዋር ወንጀል ሰርቶ በመንጋ ጩኸት መፈታት ካለ ለምን ሕግ አክብረን እንታገላለን? ማንስ ከማን ያነሰ ልብ ኑሮት ነው ሕግን የሚያስከብረው የሚል ጥያቄ ያነሳ ሲሆን ሕግ ለሁሉም እኩል ከሆነ በሕግ መጠየቅ መለማመድ እንደሚያስፈልግና አለበለዚያ ኪሳራው የጋራ እንደሚሆን ነው ጋሻው መርሻ የገለጸው። በየካ ክፍለ ከተማ ወረዳ 14 አስተዳደር ህገወጥ የመሬት ወረራ ዘመቻ 10 ቤቶችን ማፍረሱን ገለጸም። የየካ ክፍለ ከተማ ወረዳ 14 አስተዳደር ስር የተቋቋመው ግብረ ኃይል አከናውኛለሁ ባለው ህገወጥ የመሬት ወረራን የመከላከል ዘመቻ በተለያዩ ግለሰቦች የተሰሩ 10 ህገወጥ መኖሪያ ቤቶችና 10 ታጥረው የነበሩ አጥር ማፍረሱን የክፍለ ከተማው ኮሚኒኬሽን ቢሮ አስታውቋል። ቤቶቹ ክረምትና ምሽትን ምክንያት በማድረግ የተገነቡ ናቸውም ያለ ሲሆን በርካታ ግለሰቦች በመሬት ወረራ ተግባር ላይ እንደተሰማሩ የወረዳው ምክትል ዋና ስራ አስፈጻሚና ንግድ ጽሕፈት ቤት ኃላፊ አቶ ማቱሳላ መግለጻቸውን ከየካ ክፍለ ከተማ ኮሚኒኬሽን ቢሮ የተገኘ መረጃ ያሳያል።
ያለፉት 27 ዓመታት በፖለቲካ አመራሩና ኢኮኖሚውን ሲመሩት በነበሩ አካላት መካከል የነበረው ሽርክና ጫፍ የደረሰ እንደነበር የኢኮኖሚክስና የፖለቲካ ሳይንስ ምሁሩ አቶ ወሰንሰገድ አሰፋ አስታወቁም። በአገሪቱ ፍትሐዊ የሀብት ክፍፍል እንዳልነበረም አመልክተዋል። አቶ ወሰንሰገድ ከአዲስ ዘመን ጋዜጣ ጋር ባደረጉት ቃለ ምልልስ እንዳስታወቁት ህወሓት አገሪቷን በበላይነት ሲመራ በቆየበት ወቅት የአገሪቷ የምጣኔ ሀብት እድገት ነበረው። በወቅቱ በነበረው የምጣኔ ሀብት እድገት አጠቃላይ ሀገራዊ የሆነው ምርትና አገልግሎት አድጓል። ይህም ሲባል እንደ ሀገር በየዓመቱ የሚመረተው ምርት እድገት አሳይቷል። እንደ አቶ ወሰንሰገድ ገለጻም እድገቱ ግን ጤናማ ያልነበረ፣ የእኩል ተጠቃሚነት በሚያረጋግጥ የእኩልነት መሪ ያልተገዛ፣ አገሪቷ ያመረተችው ምርት ለዜጎች ፍትሐዊ በሆነ መንገድ እኩል ተደራሽ ማድረግ ያላስቻለ፣ ሁሉም በሰራው ልክና በሚገባው መጠን ተጠቃሚ መሆን ያልቻለበትና ፍትሐዊ የሀብት ክፍፍል ያልነበረበት ነው ብለዋል። ኢትዮጵያ ውስጥ ላለፉት 2 አስርተ ዓመታት በኢኮኖሚ መስክ ፍትሐዊነት ፈጽሞ እንዳልነበረ ያመለከቱት አቶ ወሰንሰገድ ለዚህም ዋነኛው ምክንያት በፖለቲካ አመራር ላይ በነበሩና ኢኮኖሚውን ሲመሩት በነበሩ አካላት መካከል የነበረው ሽርክናና ጫፍ የደረሰ ስለነበረ እንደሆነም አመልክተዋል። እንደ አቶ ወሰንሰገድ ገለጻ የተለያዩ ትላልቅና ግዙፍ ፕሮጀክቶች በአንድ ባለሀብት ስም ይከፈታሉ። የመንግስት ባለስልጣናት ደግሞ ከጀርባቸው ነው በድብቅ የጋራ ተጠቃሚ ይሆናሉ። ይህ በሁለቱ አካላት መካከል የነበረው ሽርክና ዋነኛ ማሳያ ነው ብለዋል። ባለስልጣናቱና የግል ባለሀብቱ ባልተገባ መልኩ በመደጋገፍ ያልተገባ ጥቅም ተጋሪ የሆኑበት እውነታ ገዝፎ ታይቷልም ብለዋል። እንደሚታወቀው ባለስልጣን ማለት ህግ አውጪ ነው። ባለሀብት ደግሞ በወጣለት ህግና በተሰመረለት መንገድ የሚሄድ ማለት ነው። ይሁን እንጂ ባለፉት ዓመታት ባለስልጣናት በህግ ከለላ፣ ባለሀብቱ ደግሞ የጨዋታውን ሜዳ አግኝተው በሽርክና ያልተገባ ጨዋታ ሲጫወቱ ቆይተዋል ነው ያሉትም። አቶ ወሰንሰገድ እንዲህ አይነቱ አካሄድ በተለይ ከምርጫ 97 ወዲህ በስፋት ሲከናወን እንደነበር፣ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ቃል በቃል ይሉት የነበረውን የፖለቲካ የበላይነት ለማረጋገጥ የኢኮኖሚ የበላይነት የግድ ነው የሚለውን ማስታወስ በቂ እንደሆነም አስታውቀዋል። ፖለቲካ ማለት ኢኮኖሚያዊ ጥቅምን ማስጠበቂያ መንገድ ነው። የአንዱ መኖር የሌላኛውን መኖር ያረጋግጣል። በአገሪቷ የፖለቲካ የበላይነት ያላቸው አካላት ኢኮኖሚውንም እንደፈለጉ ሲቆጣጠሩትና ሲጋልቡት ተስተውሏል ያሉት አቶ ወሰንሰገድ ባለፉት 2 ዓመታት ለውጡ መጣ ሲባል አስቀድመው የደነገጡት በዚህ ስርዓት ውስጥ ወይም ሽርክና ውስጥ የነበሩ ባለሀብቶች መሆናቸውን፣ እነዚህ አካላት አዲሱ መንግስት የጨዋታውን ሜዳ የቀየረ ህጋዊ እያደረገ ስለሆነ እንዴት አድርገን እዚህ ስርዓት ውስጥ እንገባለን በማለት ተደናግጠው እንደነበረም አመልክተዋል። አቶ ወሰንሰገድ የአገሪቷ ኢኮኖሚ በሽርክና እንጂ በስርዓትና በእውቀት ላይ የተመሰረተ አልነበረም። ስለዚህ ለውጡ እንደመጣ ባለሀብቱ ፍርሃት ተፈጠረበትና ገንዘቡን ይዞ እንሳተፍ ወይም አንሳተፍ፣ ብንሳተፍስ ከማን ጋር እንሰራለን፣ የትኛው ባለስልጣን ይከለክለናል በማለት ሂሳብ ሲሰሩ ረዘም ያለ ጊዜ ወስደዋል። በዚህም ዶክተር አብይ ወደ ስልጣን በመጡበት ወቅት አጠቃላይ የአገሪቷ ኢኮኖሚ እንቅስቃሴ መቀዛቀዙን አስታውሰዋል። በተለይም በአስመጪዎች፣ በውጪ ገቢ ንግድ፣ በዶላር ምንዛሬ ወዘተ ከፍተኛ መቀዛቀዝ ታይቷል። ለምን ሲባል ስርዓት አልነበረም። ስርዓቱን መሰረት ያደረገ ቢሆን ማንም ይምጣ ማን ስርዓቱን የሚያስቀጥለው። ለአብነትም የአሜሪካን የፖለቲካ ስርዓት ብንመለከት ትራምፕ ቢነሳ አሜሪካ ምንም አትሆንም፣ ኦባማ ሂዶ ምንም አልተፈጠረም። ነገር ግን የኢትዮጵያ ፖለቲካ ስርዓት ሰው ላይ የተገነባ በመሆኑ ሰውየው ሲወገድ ስርዓቱም አብሮ ይናወጣል። በዚህም ብዙ ድብልቅልቆች ታይቷል ብለዋል። ሕግና ስርዓት በመዘርጋት የመጫወቻ ሜዳውን ማስተካከልና ለሁሉም ግልጽና እኩል እድል መስጠት ከተቻለ ማንም ሰው በፖለቲካ የበላይነት ተጠቃሚ ሊሆንና ተጎጂ ሊሆን አይችልም ያሉት ምሁሩ ወላይታ ይሁን አማራ፣ ኦሮሞ ሁሉም እኩል ተወዳድሮ በእውቀቱና በችሎታው መስራት ይችላል ነው ያሉትም። ይህን ተግባራዊ ለማድረግ በቅድሚያ ተቋም መገንባት ያስፈልጋል። ተቋም ከተገነባ ሕግና ስርዓትን በማስቀጠል ችግሮችን ሁሉ መፍታት እንደሚቻል ያላቸውን እምነት ገልጸዋል። ተቋም የመገንባት ስራ ትልቅ ትኩረት ሊሰጠው እንደሚገባ ያመለከቱት አቶ ወሰንሰገድ ተቋም ሲባል ህንፃው አይደለም፣ ተቋሙ ስራውን ተግባራዊ የሚያደርግበት ስርዓት ማለት ነው። ሁሉም ነገር በህግና በስርዓት ነው መሄድ ያለበት። አገር መቆም ካለባት በህግና በስርዓት ነው። ስለዚህ ተቋም መገንባት ቅድሚያ ሊሰጥ የሚገባ አገራዊ አጀንዳ ሊሆን ይገባል ብለዋል። ሰዎች ማወቅ ያለባቸው ስርዓቱን ነው እንጂ ግለሰቡን መሆን የለበትም። ኢትዮጵያ ውስጥ ግን ለማወቅ ጥረት የሚደረገው ስርዓቱን ሳይሆን ግለሰቡን ነው። ለአብነትም በተለያዩ ተቋማት ኃላፊዎች ሲሾሙ የብሔር ምጥጥን ይባላል። ይህ ተገቢነት የለውም። ማንም ሰው በአቅሙና በችሎታው ተመዝኖ መቀመጥ አለበት ብለዋል። ማንኛውም ተቋም መመራት ያለበት በባለሙያዎች እንጂ በብሔር ስብጥር አይደለም። ለፖለቲካ ተብሎም ይሁን ለሌላ ሰዎች በተለያዩ ተቋማት ሲሾሙ ህግና ስርዓቱን ሊያስቀጥሉ የሚችሉ መሆን አለበት። ለዚህም እውቀትና ስርዓትን መሰረት ያደረገ ተቋም በመመስረት ትክክለኛውን ሰው በትክክለኛው ቦታ መሾም ተገቢ ነው። አሁን ያሉት መሪዎች ይህንን ውለታ ሊውሉልን ይገባል። ይህ ካልሆነ ግን አገሪቷ ተመሳሳይ አዙሪት ውስጥ መውደቋ የማይቀር ነው ሲሉ ስጋታቸውን ገልጸዋል።